ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና መረጃዎችን ወደ እናንተ የማቀርብ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የወይራ ዘይትን ብትጠቀሙ የሚሰጣችሁን እጅግ በጣም ድንቅ ጠቀሜታዎችን በስፋት ዝርዝሬ የምነግራችሁ ይሆናል። 11 የወይራ ዘይት ጠቀሜታዎችን በስፋት የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን በየጊዜው የሚለቀው የጤና መረጃ የሚደርሳችሁ ይሆናል። እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የወይራ ዘይት እጅግ በጣም በርካታ ጠቀሜታዎች አሉት። ከነዚህ ውስጥ ከሰሞኑ የወይራ ዘይት ለፀጉራችሁ ምን ያክል ጠቀሜታ እንደሚሰጥ በሚገባ ነግሬያችኋለሁ። ታዲያ የወይራ ዘይትን ለአመጋገባችሁን ብትጠቀሙ እጅግ በጣም ድንቅ ጠቀሜታን የምታገኙ ይሆናል። 11 የወይራ ዘይት የጤና ጠቀሜታዎችን አሁን በዝርዝር ልንገራችሁ። አንደኛ፣ የወይራ ዘይት በጤናማ monounsaturated ስብ የበለጸገ ነው። የወይራ ዘይት ከወይራ ዛፍ ፍሬ የሚወጣ የተፈጥሮ ዘይት ነው። ከዘይቱ ውስጥ 14% የ saturated ስብ ነው። 11% ደግሞ የ polyunsaturated ስብ ነው። እንደ ኦሜጋ 6 እና ኦሜጋ 3 fatty acid። ነገር ግን በወይራ ዘይት ውስጥ የሚገኘው ቀዳሚው fatty acid oleic acid የተባለ monounsaturated የሆነ ስብ ሲሆን ከጠቅላላው የዘይት ይዘት 73 በመቶውን ይይዛል። ጥናቶች እንደሚያመለክቱት oleic acid እብጠትን እንደሚቀንስና ከካንሰር ጋር በተያያዙ ጂኖች ላይ ጠቃሚ ተጽዕኖ ሊኖረው ይችላል። ስለዚህ የወይራ ዘይት በጤናማ monounsaturated ስብ የበለጸገ ነው። በጣም ጠቀሜታ አለው። ሁለተኛ ደግሞ የወይራ ዘይት ከፍተኛ መጠን ያለው antioxidant ን ይዟል። ተጨማሪ ድንግል የወይራ ዘይት ወይም ደግሞ extra virgin olive oil የምንለው በትክክል ገንቢ ነው። ጠቃሚ ከሆኑት fatty acid በተጨማሪ መጠነኛ የሆኑ ቪታሚኖች E እና K ን ይይዛል። ነገር ግን የወይራ ዘይት በኃይለኛ antioxidants ተጭኗል። እነዚህ antioxidant ኦች ባዮሎጂያዊ ንቁ ናቸው፣ እናም ስር የሰደዱ በሽታዎችን አደጋ ይቀንሳሉ። በተጨማሪም እብጠትን ይዋጋሉ እናም የደማችሁን ኮሌስትሮል ከኦክሳይድ ለመጠበቅ ይረዳሉ። ሶስተኛ ደግሞ የወይራ ዘይት ጠቀሜታ፣ የወይራ ዘይት ጠንካራ ጸረ ብግነት ባህሪያት አሉት። ስር የሰደደ እብጠት፣ እንደ ካንሰር ያሉ በሽታዎች ግንባር ቀደም መሪ እንደሆነ ይታሰባል። የልብ በሽታ፣ የ metabolic syndrome፣ አይነት 2 የስኳር በሽታ፣ አልዛይመር፣ arthritis እናም አልፎ ተርፎም ከመጠን በላይ ውፍረትን ለመከላከል ይረዳል። Extra virgin olive oil እብጠትን ሊቀንስ ይችላል። ይህም ለጤና ጥቅሞቹ ዋነኛው ምክንያት ሊሆን ይችላል። ስለዚህ የወይራ ዘይት እነዚህን በሽታዎች ለመከላከል ይረዳል። አራተኛ ደግሞ የወይራ ዘይት ስትሮክን ለመከላከል ይረዳል። ስትሮክ የሚከሰተው በደም መርጋት ወይም ደም በመፍሰሱ ወደ አንጎላችሁ በሚመጣው የደም ዝውውር መዛባት ምክንያት ነው። ባደጉት ሀገራት ስትሮክ ከልብ ህመም ቀጥሎ ሁለተኛው በጣም የተለመደ የሞት መንስኤ ወይም ደግሞ ገዳይ በሽታ ነው። የወይራ ዘይት ለስትሮክ እና ለልብ ህመም ተጋላጭነትን ከመቀነሱ ጋር ተያይዞ ብቸኛው የ monounsaturated ስብ ምንጭ ነው። አምስተኛ ደግሞ የወይራ ዘይት ለልብ በሽታ መከላከያ ነው። የልብ ህመም በዓለም ላይ በጣም የተለመደው የሞት መንስኤ ነው። Extra virgin olive oil በዚህ አመጋገብ ውስጥ ካሉት ቁልፍ ንጥረ ነገሮች ውስጥ አንዱ ነው። ይህም የልብ በሽታን በተለያዩ መንገዶች ይከላከላል። እብጠትን ይቀንሳል። መጥፎ LDL ኮሌስትሮልን ከኦክሳይድ ይከላከላል። የደም ስር ሽፋንን ያሻሽላል። እናም ከመጠን በላይ የደም መርጋትን ለመከላከል ይረዳል። በተጨማሪም የደም ግፊትን እንደሚቀንስ ተረጋግጧል። ይህም ለልብ ህመምና ያለ ጊዜው ሞትን ከሚያጋልጡ በርካታ ምክንያቶች ውስጥ አንዱ ነው። ይህን ችግር ይከላከላል። ስድስተኛ ደግሞ የወይራ ዘይት የክብደት መጨመርና ከመጠን ያለፈ ውፍረትን አያስከትልባችሁም። ለዚህም ተመራጭ ነው። ከመጠን በላይ መብላት የስብ መጠን ክብደት እንዲጨምር ያደርጋል። ነገር ግን ብዙ የወይራ ዘይትን መመገብ የክብደት መጨመርን አያስከትልም። ስለዚህ የወይራ ዘይት ክብደት መጨመርን ስለሚያስከትል በጣም ተመራጭ ነው። ሰባተኛ ደግሞ የወይራ ዘይት አልዛይመር በሽታን ይዋጋል። የአልዛይመር በሽታ በዓለም ላይ በጣም የተለመደ የነርቭ በሽታ ነው። አንዱ ቁልፍ ባህሪያቱ በአንጎል ሴሎች ውስጥ beta amyloid የሚባሉት plaque ኦችን መገንባት ነው። ጥናቶች እንዳረጋገጡት ታዲያ በወይራ ዘይት ውስጥ ያለው ንጥረ ነገር እነዚህን ንጣፎች ለማስወገድ ይረዳል። በጣም ጠቃሚ ነው። ስምንተኛ ደግሞ የወይራ ዘይት ጠቀሜታ አይነት 2 የስኳር በሽታ ስጋትን ለመከላከልና ሊቀንስ ይችላል። ዘጠነኛ ደግሞ በወይራ ዘይት ውስጥ የሚገኙት antioxidant ኦች የጸረ ካንሰር ባህሪያት አላቸው። ካንሰር በዓለም ላይ በጣም የተለመደው የሞት መንስኤ ነው ወይም ደግሞ ለሞት ከሚያጋልጡ በሽታዎች ውስጥ አንዱ ነው። በወይራ ዘይት ውስጥ የሚገኙት antioxidants በ free radical ምክንያት የሚደርሰውን oxidative ጉዳት ሊቀንስ ይችላል። ይህም የካንሰር ግንባር ቀደም ጎጂ እንደሆነ ይታመናል። ብዙ ጥናቶች ታዲያ እንደሚያሳዩት በወይራ ዘይት ውስጥ ያሉ ውህዶች የካንሰር ህዋሳትን ሊዋጉ ይችላሉ። የወይራ ዘይት በካንሰር የመያዝ እድልን እንደሚቀንስ ለማወቅ ታዲያ ተጨማሪ ምርምር ያስፈልጋል። ነገር ግን የካንሰር ስጋትን ሙሉ በሙሉ ይቀንሳል። 10ኛ ደግሞ የወይራ ዘይት ጠቀሜታ የወይራ ዘይት rheumatoid arthritis ን ለማከም ይረዳል። የ rheumatoid arthritis በተበላሸና በሚያሰቃዩ መገጣጠሚያዎች ተለይቶ የሚታወቅ ራስን በራስ የሚቋቋም በሽታ ነው። የመገጣጠሚያ ህመም ነው። ብዙ ጊዜ ትክክለኛው መንስኤ በትክክል ባይታወቅም የሰውነት በሽታ የመከላከል ስርዓታችሁ መደበኛ ሴሎችን በስህተት ማጥቃትን ያካትታል። የወይራ ዘይት ተጨማሪዎች የ rheumatoid arthritis ባለባቸው ግለሰቦች ላይ እብጠት ምልክቶችን የሚያሻሽሉና ኦክሳይድ ውጥረትን ይቀንሳል። የወይራ ዘይት በተለይ ጠቃሚ የሚመስለው ከአሳ ዘይት ጋር ሲዋሃድ ጸረ ብግነት ኦሜጋ 3 fatty acid ምንጭ ነው። ስለዚህ የ rheumatoid arthritis በሽታን ለማከም ያገለግላል። 11ኛና የመጨረሻው የምንመለከተው የወይራ ዘይት ጠቀሜታ ደግሞ የወይራ ዘይት ጸረ ባክቴሪያ ባህሪያት አለው። የወይራ ዘይት ጎጂ ባክቴሪያዎችን የሚገቱ ወይም የሚገድሉ ብዙ ንጥረ ነገሮችን ይዘዋል። ከነዚህ ውስጥ አንዱ Helicobacter pylori በሆዳችሁ ውስጥ የሚኖረውና የጨጓራ ቁስለትና የሆድ ካንሰርን የሚያመጣው ባክቴሪያ ነው። ጥናቶች እንደሚያሳዩት ተጨማሪ ድንግል የወይራ ዘይት ወይም ደግሞ extra virgin olive oil የዚህ ባክቴሪያ አይነቶችን ይዋጋል። ብዙ ጊዜ የጨጓራ ቁስለት የሚከሰትበት ባክቴሪያ ስለሆነ ይህንን ለመዋጋት ይረዳል። የወይራ ዘይት እጅግ በጣም ጠቀሜታ አለው። ጸረ ባክቴሪያ ባህሪያት አለው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ እንግዲህ ይህንን ይመስል ነበር። የወይራ ዘይት ያላችሁን ወይም ደግሞ ለጤናችሁ የሚሰጠውን 11 አስደናቂ የጤና ጠቀሜታዎችን በሚገባ ዘርዝሬ ነግሬያችኋለሁ። ከዚህ በፊት ደግሞ ለፀጉራችሁ የሚሰጠው ጠቀሜታዎች በሚገባ ዘርዝሬ ነግሬያችኋለሁ። አጠቃቀሙንም እንዴት መጠቀም እንዳለባችሁ በቪዲዮ ሰርቼላችኋለሁ ማለት ነው። እስከ ፍጻሜው አብራችሁኝ ስለቆያችሁ በጣም አመሰግናለሁ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።